በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን ቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ንስሐ ግቡ ልባችሁንም መልሱ። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ ተጽፎ የምናገኘው ቃል ነው። ዛሬ ክፍል 3 ነው የምናየው። በትናንትናው ዕለት ንስሐ ኃጢአተኞችን ይጠራል፣ ጥሪ ነው፣ የእግዚአብሔር ጥሪ ነው ብለናል። አዎ የእግዚአብሔር ጥሪ ነው ንስሐ። ኃጢአተኞችን ይጠራል እግዚአብሔር፣ ወደ እሱ ይጠራቸዋል፣ ያቀርባቸዋል፣ ከኃጢአታቸው ያነጻቸዋል፣ ያከብራቸዋል። ኃጢአትን እንጂ ኃጢአተኛን አይጠላም ብለናል። አዎ ኃጢአታችንን እንጂ ኃጢአተኞችን አይጠላም እግዚአብሔር ብለናል። ወገኖቼ እግዚአብሔር የሚጠላ ወገኖቼ ኃጢአታችን ነው። ኃጢአተኞችን አይጠላም፣ ኃጢአተኛን አይጠላም፣ ኃጢአተኛይቱን አይጠላም። ኃጢአታችንን ግን ይጠላል ብለናል። ስለዚህ ኃጢአተኛን ይጠራል እግዚአብሔር ወደ ቅድስናው ወደ ንስሐ። አዎ ሁላችንንም ወደ ቅድስናው ይጥራን ወገኖቼ። ሌላው ንስሐ ሲገባ በሰማይ በመላእክት ደስታ ይሆናል ብለናል። አንድ ሰው ንስሐ ሲገባ በቅዱሳን መላእክት ዘንድ ደስታ ይሆናል፣ ደስ ይላቸዋል። አንድ ሰው ከውድቀቱ ሲነሳ፣ አንድ ሰው ንስሐ ሲገባ፣ አንድ ሰው ሲመለስ፣ አንድ ሰው ሲጸጸት፣ ወደ እግዚአብሔር ሲመጣ፣ ወደ እግዚአብሔር ሲቀርብ፣ አዎ ሲጾም ሲጸልይ ቅዱሳን መላእክት ደስ ይላቸዋል። ደስ ይበላችሁ ወገኖቼ። አዎ በመላእክት ከተማ ቅዱሳን መላእክት ደስ ይላቸዋል፣ ደስ ይላቸዋል። በዝማሬ እግዚአብሔርን ያመሰግናሉ ብለናል። ሌላው ንስሐ ስንገባ ኃጢአታችን ይሰረያል ብለናል። ኃጢአታችን ይሰረያል። ኃጢአታችን እንዲሰረይ ንስሐ መግባት አለብን። ንስሐ ስንገባ ኃጢአታችን የሰራነው ኃጢአት እንዳልሰራን ይሆናል፣ ይደመሰሳል፣ ይሰረያል ብለናል። አዎ አሁንም አንድ ሰው ወይም ሁላችንም ንስሐ ስንገባ ኃጢአታችን ይደመሰሳል። ኃጢአታችሁ እንዲደመሰስ ወይም ይደመሰስ ዘንድ ንስሐ ግቡ ተመለሱም ነው ያለ። የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ ንስሐ ግቡ ኃጢአታችሁ እንዲደመሰስ የሰራችሁ በደል እንዲደመሰስ። ስለዚህ አንድ ሰው ንስሐ ሲገባ፣ አንዲት ሰው ንስሐ ስትገባ፣ ሰዎች ተጸጽተው አልቅሰው የሰሩትን በደል ኃጢአት አስበው ንስሐ ሲገቡ ኃጢአታቸው በደላቸው ይሰረያል፣ ይደመሰሳል ማለት ነው። ክብር ምስጋና ለእርሱ ይሁን ወገኖች። ይህን ነው ያየነው። ሌላው እንደ እግዚአብሔር ፈቃድ የሆነ ንስሐ ሐዘን፣ ጸጸት የሌለበት ነው ብለናል። አዎ ሐዘን፣ ጸጸት የሌለበት ወደ መዳንም የሚያደርሰውን ንስሐ ያደርጋልና የዓለም ሐዘን ግን ሞትን ያመጣል ብለናል። በዓለም መመላለስ አዎ ደረቴ ይቅላ ሆዴ ይሙላ ብሎ በዓለም መመላለስ ጸጸትን ያመጣል፣ ሐዘንን ያስከትላል። እንደ እግዚአብሔር ፈቃድ የሆነ ንስሐ ግን ደስታን ያመጣል፣ ሐሴትን ያመጣል። አዎ ጸጸትን ያስወግዳል፣ ትካዜን ያስወግዳል። አዎ ይህንን ነው ያየነው። ሌላው ንስሐ ስጦታ ነው ብለናል። ስጦታ ነው፣ የእግዚአብሔር ስጦታ ነው፣ ለሰው ልጆች የተሰጠ እንድንቀደስ፣ እንድንባረክ፣ ኃጢአታችን እንዲደመሰስ የተሰጠን ስጦታ ነው። ይህንን ስጦታ መቀበል ያስፈልጋል፣ ንስሐ መግባት ያስፈልጋል ማለት ነው። ዛሬ የምናየው ክፍል 3ን እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ሶስት በመጽሐፍ ቅዱስ እግዚአብሔርን በድለው ነገር ግን ተጸጽተው ተመልሰው ንስሐ ገብተው አዎ በንስሐ የተጠቀሙ ሰዎችን እናያለን። ሁላችንም በንስሐ እንድንጠቀም የመጀመሪያው አባታችን አዳም ነው ወገኖቼ። አባታችን አዳም በገነት 7 ዓመት ያህል በደስታ እየዘመረ የጊዜያት የሰዓታት ጸሎት እየጸለየ የነግሁን ጸሎት፣ የሰለስቱን ጸሎት፣ የቀትሩን ጸሎት፣ የ9 ሰዓቱን ጸሎት፣ የ11 ሰዓቱን ጸሎት፣ የንዋሙን ጸሎት፣ የመንፈቀ ሌሊቱን ጸሎት እየጸለየ እንደ መላእክት ሆኖ እግዚአብሔርን እያመሰገነ ከመኖር ውጭ ሌላ ነገር አያውቁም ነበር ወገኖቼ። አሁን ዛሬ እኛ እኮ ስንት ነገር አጥተናል ወገኖቼ። አዎ ወርደናል እኮ። ከከፍታችን ወርደናል። በዚህ ደረጃ ነበር አዳም የሚኖረው ወገኖቼ፣ በዚህ ደረጃ ነበር የሚኖረው። እግዚአብሔርን እያመሰገኑ መኖር እንዴት መታደል ነው ወገኖቼ። በዚህ እየዘመሩ መኖር። እባካችሁ ወገኖቼ እየዘመርን እንኑር፣ እያስቀደስን እንኑር፣ ስጋውን እየበላን ክቡር ደሙን እየጠጣን እንኑር። አዎ እየጸለይን እንኑር፣ እየጾምን እንኑር፣ በቅድስናው አደባባይ እየተመላለስን እንኑር። ጾሙ ሲመጣ እንደሰታለን። ጾሙ ሲያልቅ ደግሞ ወገኖች ወደ ሐዘን፣ ወደ ትካዜ፣ ወደ ጭንቀት፣ ወደ መከራ፣ ወደ ፈተና እንገባለን። አባታችን አዳም 7 ዓመት ያህል ከመላእክት ጋር እያመሰገነ እንደ መላእክት ሆኖ በደስታ በዛን ጊዜ ወገኖቼ ጭንቀት የለም፣ በዛን ጊዜ ሐዘን የለም፣ በዛን ጊዜ ትካዜ የለም፣ በዛን ጊዜ ጭንቀት የለም፣ በዛን ጊዜ መውጣት የለም፣ በዛን ጊዜ መውረድ የለም። በዛን ጊዜ ደስታ ነበር። በደስታ ነበር የሚኖሩት። ሰይጣን ዲያብሎስ ምቀኛ ነው። አዎ ደስታቸውን ተመለከተ። ከገነት ሊያወጣቸው ታገለ። ቀድሞ እሱ ስለወጣ፣ ቀድሞ እሱ ስለተባረረ፣ ከክብሩ ስለተዋረደ በሱ ምትክ የገባውን አዳምን ለማውጣት ታገለ። ታግሎ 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 ግን አወጣ። አዎ በዚህ የሚኖረው አዳም ግን ከገነት ተባረረ። የእግዚአብሔርን ትእዛዝ አፈረሰ። አዎ ልጅነቱን አጣ። እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣ። ወደ ምድረ ፋይድ ዛሬ ወደምንኖርበት እኛ ወደ መከራው አገር፣ ምድረ ፋይድ ማለት ወገኖቼ የመከራ አገር ማለት ነው። አዎ ጭንቀት የበዛበት፣ መከራ የበዛበት፣ ውጣ ውረድ የበዛበት፣ ጭቅጭቅ የበዛበት፣ አዎ ሕመም፣ ሞት ያለበት ወደዚህ ወደ ምድረ ፋይድ ወጥተህ ወርደህ ግረህ ጥረህ ብላ ተባለ። በመከራ ኑር ተባለ። በአንተ የተነሳ ምድር የተረገመች ትሁን ተባለች። ሔዋንም ተረገመች፣ አዳምም ተረገመ። አዎ በአንተ የተነሳ ምድር እሾህ ታብቅል ተባለ። እባብም ተረገመ። ወገኖቼ ኦሪት ዘፍጥረት ምዕራፍ 3ን አንቡት። ያ እርግማን አዳም ተባረረ፣ ራቁቱን ሆነ፣ ጸጋው ተገፈፈ፣ ተራበ፣ ተጠማ፣ ተራቆተ። እግዚአብሔርም ቀድሞ እንግዲህ አስቀድሞ ሰው ሆኖ ስጋ ለብሶ እንደሚያድን አላዋቂ ስጋን እንደሚለብስ ሲገልጽ አይቴሃለሁ ከአዳም፣ አዳም የት ነው ያለኸው ብሎ እግዚአብሔር አዳምን ፈለገ። ወገኖቼ ዛሬም የጠፋነውን ይፈልገናል እግዚአብሔር። አዳም ተሸሽጎ ነበር። አዳም ተደብቆ ነበር። ዛሬ ኃጢአት ሰርተህ የት ነው የምትደበቀው? ወንድሜ እህቴ፣ ዝሙት ፈጽመሽ ዝሙት ፈጽመህ የት ነው የምትደበቀው? በለስ ፍለጋ፣ ቅጠል ፍለጋ፣ መደበቂያ። አዳም የእግዚአብሔርን ትእዛዝ ካፈረሰ በኋላ ጸጋው ተገፈፈ፣ ቅጠል ፍለጋ ነበር የተደበቀው። እግዚአብሔር ግን ተመለከተ። ሁላችንን በምሕረት ይመልከተን ወገኖቼ። አዳምን ፈለገው። የት ነው ያለኸው አለው። ተሸሽጌአለሁ፣ ተደብቄአለሁ። አዎ ረዳት ትሁንህ ብለህ የሰጠኸኝ አሳሳተችኝ አለ። ያ ምክንያት ነበረው። ምክንያቱ ግን አላዳነውም ወገኖቼ። አዎ የሔዋንም በእባብ ምክንያቱ አላዳናት። እርግማኑ ለሁሉም መጣ። ስለዚህ በመጨረሻ ግን ከልጅ ልጅ ተወልጄ አዳም ከገነት ከተባረረ በኋላ ሱባኤ ይዞ አልቅሶ ንስሐ ገብቶ ተጸጽቶ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቼ እያለ እያለቀሰ ሲኖር እግዚአብሔር ግን ተስፋ ሰጠው። ወገኖቼ ለሁላችን ተስፋ ይስጥ። አዎ ዛሬም ኃጢአት ሰርታችሁ በደል ፈጽማችሁ ተጸጽታችሁ ለምታለቅሱ ሁሉ እግዚአብሔር ተስፋ ይሰጣል። እግዚአብሔር ተስፋ ይሆናል ወገኖች። ስለዚህ ተጸጸተ፣ አለቀሰ። ከልጅ ልጅ ተወልጄ ከሰማየ ሰማያት ወርጄ በመስቀል ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ ተገርፌ ተቸንክሬ አድንሃለሁ ብሎ ቀጠሮ ሰጠው፣ ቃል ገባለት። በዛ ቃል መሰረት እግዚአብሔር ሰው ሆኖ መጥቶ አባታችን አዳምን ወደ ጥንት ቦታው ተመልሶ እንዲገባ አድርጎታል። ወገኖች ክብር ምስጋና ለእርሱ ይሁን። አዎ እሱን የረዳው የእግዚአብሔር ምሕረት ቸርነት እንዳለ ሆኖ ነገር ግን ልቅሶ፣ ሐዘኑ፣ ጸጸቱ፣ መመለሱ፣ ንስሐ መግባቱ ነው ወገኖቼ። ስለዚህ የመጀመሪያው የአባታችን አዳምን ነው የምናየው። አባታችን አዳም በመጸጸቱ፣ በማልቀሱ፣ ንስሐ በመግባቱ፣ በመመለሱ ንስሐ ገብቶ ወደ ጥንተ ቦታው ወደ ርስቱ ወደ ገነት እንዲመለስ እንዲገባ ሆኗል ማለት ነው። ሁለተኛ የምናየው አባታችን አዳም ነው። አባታችን ዳዊት ነው። አባታችን ዳዊት የተነሳውን አነሳስ ሁላችሁም ታውቁታላችሁ። እንግዲህ አዎ አንደኛ ሳሙኤል ምዕራፍ 16ን ሙሉውን ስታነቡ ዳዊት በግ ጠባቂ ነው። በቤተሰቡ የተረሳ ሰው ነው። ለቤተ መንግስት የሚሆኑትን አባቱ ኤሲ መርጦ ይዞ ሲቀርብ ዳዊት ተረስቶ የነበረ ሰው ነው። በአባቱ የተረሳ፣ በቤተሰቡ የተረሳ፣ በወንድሞቹ የተረሳ፣ በሰዎች ዘንድ የተረሳ ሰው ነበረ። እግዚአብሔር ግን አልረሳውም ነበር ወገኖቼ። እግዚአብሔር ግን ዳዊትን መረጠው። አዎ ዳዊትን ሾመው፣ ዳዊትን አከበረው፣ ከፍ ከፍ አደረገው። ከእረኝነት መርጦ ሰው አደረገው፣ ንጉሥ አደረገው። አዎ ሕጉን እንዲጠብቅ ትእዛዙን እንዲጠብቅ አደረገው። ዳዊት ግን በእግዚአብሔር ዘንድ ከፍ ከፍ አለ ወገኖቼ። እንደ ልቤ የተባለ እግዚአብሔር መሰከረለት። ያ ዳዊት ታላቁ ሰው፣ ያ ዳዊት ከከብት ከእረኝነት የተመረጠው፣ ጎልያድን ያሽመደመደው፣ አዎ ያ እግዚአብሔር ከፍ ከፍ ያደረገው ያ ታላቁ ዳዊት ኃጢአት ሰራ፣ ሰው ነውና። በመጀመሪያ እግዚአብሔር አስተምሮት ነበር ወገኖቼ። እግዚአብሔር መጀመሪያ ያስተምረናል ወገኖቼ። እግዚአብሔር ሳያስተምረን አይቀጣንም። እግዚአብሔር መጀመሪያ ይነግረናል፣ ያስተምረናል። ዳዊት ለሙሴ የተሰጠውን ሕግ ሰጥቶታል። ለሙሴ የተሰጠውን ጽላት ሰጥቶታል። ለሙሴ የተሰጠውን ትእዛዝ ተቀብሏል። እየኖረ እያለ አታመንዝር የሚለውን ትእዛዝ አፈረሰ። የእግዚአብሔርን ትእዛዝ። ይህ ትእዛዝ የእግዚአብሔር ትእዛዝ ነው ወገኖች። አታመንዝር የሚለውን የእግዚአብሔርን ትእዛዝ በመጀመሪያ አፈረሰ። አትግደል የሚለውን ደግሞ አፈረሰ። እነዚህን ታላላቅ ሁለት ኃጢአቶች ሰራ ዳዊት። በሰገነት ላይ ተቀምጦ ቤርሳቤህ የኦርዮ ሚስት፣ የአገልጋዩ የወታደሩ ሚስት፣ ወታደሩ አገር ደንበር ሊያስከብር ጦር ሜዳ ሂዶ ታቦተ ጽዮን አብራ ዘምታ በበረሃ እያለ እሱ ሰገነት ላይ ሁኖ ከተማውን ዙሪያውን ሲመለከት የቤርሳቤህ የኦርዮ ሚስት ገላዋን ልትታጠብ ወደ አትክልት ቦታ ገብታ ውሃውና የለበሰችውን ልብስ ስታወልቅ ገላዋና ውሃው ተንጸባረቀና አያት ይላል፣ ተመለከታት ይላል። አዎ ተመልክቶ በዝሙት ተነደፈ ይላል። ንጉሥ ነውና ወደ ቤተ መንግሥት አስጠራት። ተጠርታ መጣች። አዎ ያ ሰይጣን ያነሳሳው ዝሙት፣ ያ ሰይጣን ያነሳሳው ፍላጎት እንዲፈጽም ደግሞ ገፋፋ። ስለዚህ ከእሷ ጋር በዝሙት ወደቀ ዳዊት። አዎ፣ ሁለተኛ ሳሙኤል ምዕራፍ 12 ቁጥር 1 ጀምራችሁ አንቡት። በዝሙት ወደቀ። አዎ፣ ተመላለሰ። ከዚህም በኋላ የኦርዮ ሚስት ቤርሳቤህ፣ ምክንያቱም ንጉሥ ነው፣ ከንጉሥ ጋር ነው የተኛችው፣ ተራ ሰው አይደለም፣ ታላቅ ሰው ነው፣ የከበረ ሰው ነው። ይህ ነገር እንዴት ነው እያለች እየፈራች ጸንሻለሁ ብላ ላከችበት ይላል። ነዋ ኦርዮን አስጠራ፣ ባሏን አስጠርቶ ከጦር ሜዳ እንዲመጣ አደረገው። ቶሎ በፍጥነት እንዲመጣ አደረገው። ኦርዮ እንደመጣ አዎ ሂድ ፈቅጄልሃለሁ፣ ከቤት ግባ፣ ከሚስት ጋር ተኛ፣ ጮማ አቅርቡለት፣ የወይን ጠጅ አቅርቡለት፣ በበረሃ የነበረ ሰው ነው፣ ተንከባከቡት አለ። ያዘነ መስሎ ወገኖች፣ እሱ ግን አዎ በዚህ ሁኔታ የተፈጠረውን ነገር ወደ እሱ ለማድረግ የተፈጠረውን ነገር ለመሸፈን ነበር። እግዚአብሔር ካጋለጠ ወገኖቼ ሰዎች ሸፍነው አያስቀሩት። ኦርዮ ታላቅ ሰው ነበረ፣ የተማረ ሰው ነበረ። ታቦተ ጽዮን በበረሃ ተቀምጣ ወንድሞቼ ፀሐይና ብርድ እየተፈራረቀባቸው፣ ረሃቡ ጥሙ እየተፈራረቀባቸው፣ እኔ ከቤቴ ገብቼ አልጋ ላይ ተኝቼ ከሚስቴ ጋር አልደሰትም አለ። ቤቱ ውስጥ ሳይገባ በቤቱ በር ላይ ተኝቶ አደረ። ነገር የሚያመላልሱ ሰዎች ለንጉሡ ሄደው ነገሩት። ኦርዮ አገልጋይህ እኮ ባሪያህ እኮ ያዘዝከውን አልፈጸመልህም አሉት። ነው እንዴ አለና ዳዊት ደብዳቤ ጽፎ፣ የሞት ደብዳቤ ጽፎ ኦርዮ እንደመጣ አዎ በጦሩ መካከል አስገብታችሁ ውጊያ ስትገጥሙ እሱን አዎ ጦሩ በጋለበት ውጊያው በጋለበት አካባቢ ሲደርስ እናንተ ሽሹ፣ ጠላት እንዲገለው የሚል ደብዳቤ ጽፎ ለኃላፊው ሰደደው። የራሱን የሞት ደብዳቤ ተሸክሞ ሄደ ኦርዮ። የንጉሥ ደብዳቤ ነውና የንጉሥ ማህተም ነውና ያንን ይዞ ሄዶ ኦርዮ ጦር ሜዳ ላይ በጦርነት ገብቶ ሙቶ ቀረ። ይህንን ማን ያውቃል ወገኖቼ? እግዚአብሔር ያውቃል። ዳዊት ማንም አያውቅም ብሎ ነበረ። ማንም አላየም ብሎ ነበረ። እግዚአብሔር ያውቃል ወገኖቼ። እግዚአብሔር ተመለከተ። ያ ታላቅ ሰው፣ ያ የተከበረ ሰው፣ ያ እግዚአብሔር ያከበረው ሰው፣ ያ እግዚአብሔር የመሰከረለት ሰው ዳዊት በዝሙት ወደቀ። በደቂቃ ረከሰ ወገኖቼ። በደቂቃ ያ ታላቅ ሰው ትንሽ ሆነ ወገኖቼ። የከበርነውን ትንሽ የሚያደርገን እኮ ወገኖቼ፣ አዎ ኃጢአት እኮ ነው፣ በደል እኮ ነው። ኃጢአት ትንሽ ያደርጋል ወገኖቼ። ኃጢአት ያዋርዳል ወገኖቼ። ኃጢአት ከእግዚአብሔር ይለያል ወገኖቼ። ያ ታላቅ ሰው ወረደ ዘጭ አለ። ያ ታላቅ ሰው ማንም አላየኝም ብሎ በቤተ መንግስቱ በሰገነት እየወጣ እየወረደ ይህንን ኃጢአት ሲፈጽም እግዚአብሔር ተመለከተ። ናታንን የእግዚአብሔርን ሰው ናታንን ጠራ እግዚአብሔር።
ሂድና ዳዊትን ንገረው፣ ገስጸው። ሰው አላየም እግዚአብሔርም አልተመለከተም ብሏል። እኔ ግን አይቻለሁ፣ ተመልክቻለሁ። የቁጣ ብትሬን ሳላነሳ ሂደህ አስተምረዋል። ናታን ወደ ዳዊት ሄደ፣ ወደ ቤተ መንግስቱ ሄደ። ነቢያት ሲሄዱ ነገስታት ይደነግጣሉ። ነቢያት ምክንያቱም መልእክት ነው ይዘው የሚመጡ ወገኖቼ። እንደ ዛሬው ሰዎች ወገኖቼ ሊሰግዱ፣ እንደ ዛሬ ሰዎች አዎ በፖለቲካ በተለያየ ነገር ሊጠመዱ አይደለም። እውነትን ብቻ ይዘው ነበር የሚሄዱት። ናታን ተልኮ መጣ ከእግዚአብሔር። እውነት ይዘው ስለሚመጡ ስለሚያውቅ ናታን ሲመጣ ዳዊት ደነገጠ ወገኖቼ፣ ደነገጠ። ነቢየ እግዚአብሔር ከተማዬ ሰላም ናት፣ ቤተ መንግስቴም ሰላም ነው፣ አገሬ ሰላም ነው። አዎ ምንድን ነው አለ፣ ደነገጠ። ንጉሥ በከተማ ውስጥ አለ ናታን መጣ። በከተማ ውስጥ አንድ ባለጸጋ አለ፣ 100 በጎች አሉት። አንድ ድሃ ደግሞ አንዲት በግ ያለው ሰው አለ። ያ ባለ አንዲት በግ ከ100 በጎች ከባለጸጋው ጋር አብራ ትኖራለች። እንግዳ መጣበት። ያ 100 በጎቹ አንዷን አርዶ ስጋውን አወራርዶ እንግዳውን እንዳይሸኝ ከበጎቹ እንዳይጎድሉበት የድሃውን በግ አረደ። የድሃውን በግ አርዶ ስጋውን አወራርዶ እንግዳውን ሸኘበት። ይህ በከተማ ውስጥ ነው፣ በአንተ ግዛት ውስጥ ነው። ምን ትላለህ አለው። በምሳሌ ነገረው ወገኖቼ። ዳዊት ይሄ በከተማዬ ውስጥ ይሄ በግዛቴ ውስጥ ከሆነ በአንዷ በግ 4 እጥፍ አድርጎ ይመልስ፣ ባደረገው በፈጸመው ሥራ ይገደል አለው። ናታን ነቢየ እግዚአብሔር ናታን ኦ ንጉሥ ፈታይከ በርእስከ አለው። ይህንን ተግባር የፈጸምከው ንጉሥ ሆይ አንተ ነህ። እግዚአብሔር አላየም ሰውም አልተመለከተም ብለህ ነበር። እግዚአብሔር ግን አየ። አዎ 100 በጎች የተባሉት የአንተ ቁባቶች ናቸው። እግዚአብሔር የከለከለህ ነገር የለም፣ የነሳህ ነገርም የለም፣ ያጎደለህ ነገርም የለም። ያጎደለህ ነገር ቢኖር እንኳን እግዚአብሔርን በጸሎት ትጠይቅ ነበረ። ያጎደለህ ነገር የለም። ባለ አንዲት በግ የተባለ ኦርዮ ነው። የኦርዮን ሚስት ደፈርክ፣ አታመንዝር የሚለውን ሕግ በመጀመሪያ ፈጸምክ፣ ኦርዮን ማስገደልክ። የኦርዮ ደም ይጠራል። ደሙን አፈሰስከው። ዳርና ደንበር አገርህን እያስከበረ ታቦተ ጽዮን አዎ ጦር ሜዳ ላይ ሆና አዎ ወታደሮችህ በረሃብና በጥም በበረሃ እየተንከራተቱ በዛው ደሙ ፈሶ እንዲቀር አድርገኸዋል። ስለዚህ እግዚአብሔርን በድለኸዋል፣ እግዚአብሔር ተቀይሞብሃል አለው። ወገኖቼ ደስ የሚለው ነቢየ እግዚአብሔር ቅዱስ ዳዊት ምንም የመለሰው ምንም ነገር ያለው ነገር የለም። አላደረግኩም አላለም። እኛ እኮ ዛሬ ወገኖች ብልጣብልጦች ነን እኮ። አዎ ኃጢአታችንን እኮ ያደረግነውን ጥፋት እኮ አናምንም እኮ ወገኖቼ። እስቲ ምስክር አምጣ ብለን እኮ ያደረግነውን ስራ እያወቅን የምንሟገት ሰዎች አለ። ሽንጣችን ገትረን ጥፋታችንን እያወቅን በደላችንን እያወቅን ኃጢአታችንን እያወቅን የምንሟገት ሰዎች የለንም ወገኖቼ። አለን እኮ።
ነቢየ እግዚአብሔር ቅዱስ ዳዊት ናታን እንደዚህ አለው ይላል፣ አንተ ይህን በስውር አድርገኸዋል አለው። በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ። ዳዊትም ናታንን እግዚአብሔርን በድያለሁ አለው። የዳዊት ታላቅነት ይህ ነው ወገኖች። ምንም ያለው ነገር የለም። ግራም ቀኝም አላለም ወገኖቼ። እስቲ ምስክር አምጣ። አዎ አላደረግኩም፣ ጥፋተኛ አይደለሁም አላለም። እግዚአብሔርን በድየዋለሁ። የተመለከተው እግዚአብሔር ስለሆነ ወገኖቼ፣ የእግዚአብሔር ልጆች ከእግዚአብሔር ተደብቀን የምንሰራው ነገር፣ አዎ ከእግዚአብሔር ተደብቀን ከእግዚአብሔር ተሸሽገን የምናመልጠው ነገር የለም ወገኖቼ። ከሰው ነው የምንደበቀው፣ ከሰው ነው የምንሸሸገው። ሰዎች እንዳያዩን ነው ወገኖቼ ሰዓታትን፣ ጊዜያትን፣ ሁኔታዎችን ምናመቻቸው። መብራት አጥፍተን ጨለማን ተገና አድርገን ምንሰራው ኃጢአት ከሰዎች ለመደበቅ ነው። ከእግዚአብሔር ግን ወገኖቼ አንደበቅም። አዎ በጨለማ ውስጥ ብርሃን ስላለው እግዚአብሔር። ስለዚህ ወገኖቼ ዳዊት እግዚአብሔርን በድያለሁ አለ። ሌላ ነገር አላለው ወገኖቼ። ይሄ ነው ታላቅነት፣ ይሄ ነው ኃጢአትህን ማመን፣ በደልህን ማመን፣ የሰራኸውን ስራ ማመን ያስፈልጋል። ናታን ታዲያ ዝም ብሎ አልሄደም። ካመንክ ጥሩ ነው በቃ ብሎ አልሄደም ወገኖቼ። ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞትም አለው። አትሞትም፣ ኃጢአትን አርቆልሃል፣ አንተ አምነሃል፣ ያደረግከውን ያጠፋኸውን ኃጢአትህን ስላመንክ ንስሐ ደግሞ እሰጣለሁ፣ በሽታውን ነግሬ መድኃኒቱን ሳልነግርህ አልተውም አለው። መድኃኒቱ ንስሐ ነው ወገኖቼ። ዛሬ ሁላችንም በሽተኞች ነን። መድኃኒት ያስፈልገናል። አዎ መድኃኒቱ ንስሐ ስለሆነ ንስሐውን ሰጥቶ ሄደ ነቢዩ ናታን ካህኑ ማለት ነው። ዛሬ ሁላችሁም ከአባታችሁ ቀርባችሁ ንስሐችሁን ተናግራችሁ ተናዛችሁ ንስሐ እንደምትገቡት ሁሉ ናታንም አዎ አናዘዘው። ዳዊት ተናዘዘ፣ አመነ። ስለዚህ ንስሐ ሰጥቶት ሄደ። ዳዊት አለቀሰ ወገኖቼ፣ መንታ መንታ ያለቅስ ነበር ይላል። አዎ ባጠፋው ጥፋት በሰራው ኃጢአት መንታ መንታ ያለቅስ ነበር። ጉድጓድ ቆፍሮ አዎ በቀኝ በግራ በፊት ከኋላ የሚወጋ ጦር ተክሎ ጉድጓድ ውስጥ በቁመቱ ልክ ጉድጓድ ቆፍሮ ይጸልይ ነበር፣ ያለቅስ ነበረ። አዎ መምህራነ ቤተ ክርስቲያን ምን ይላሉ? በዚህን ጊዜ ነው ይህን መዝሙሩን የደረሰው ይላሉ። መዝሙሩን የደረሰው መንታ መንታ እያለቀሰ ከእንባው እንደ ስን ውሃ ይፈስ ነበር ይላሉ አባቶቻችን። ስን ውሃ ማለት ሳያቋርጥ ዝም ብሎ ካይኑ ይፈሳል ማለት ነው። ደረቱን አድርጎ ደረቱን አርሶ ልብሱን አርሶ መሬት የቆመበትን ያርስ ነበር ይላል። እንዲህ ያለ እንባ እናለቅሳለን እኛ ወገኖቼ። ስለሰራነው ኃጢአት ስላጠፋነው ጥፋት እናለቅሳለን? አናለቅስም። ምናልባት ዳቦ ጎድሎብን፣ ኑሮ ተቃውሶብን፣ የተለያየ ችግር ገጥሞን ካልሆነ በቀር ወገኖቼ በሰራነው ስራ ባጠፋነው ጥፋት አጥፍቻለሁ፣ እግዚአብሔር ሆይ በድያለሁ፣ ያንተን ቤተ መቅደስ አርክሻለሁ ብለን እንባ እናፈሳለን፣ እናለቅሳለን፣ እናለቅስ። ዳዊት ግን የቆመበትን መሬት ያርስ ነበረ ይላል። አዎ ያርስ ነበረ። አዎ ከዓይኑ የሚወርደው ደረቱን አድርጎ ልብሱን አልፎ በእግሩ ወርዶ መሬት የቆመበትን ያርስ ነበረ ይላል። እንዴት ያለ ቅድስና ነው ወገኖች፣ ተመልከቱ። እግዚአብሔር እንባውን አበሰለት። አዎ ኃጢአት በደሉን ደመሰሰለት። አዎ ይሄ ነው። ስለዚህ ንስሐ ማለት ይሄ ነው ወገኖች፣ ንስሐ ማለት ይሄ ነው። ሌላው ሶስተኛው የምናየው በመጽሐፍ ቅዱስ ቅዱስ ጴጥሮስ ነው። እንደምታውቁት ቅዱስ ጴጥሮስ ከ12ቱ ሐዋርያት ከነዚህም ደግሞ ሊቀ ሐዋርያት አዎ የመንግስተ ሰማያትን በር መክፈቻ የተሰጠው ታላቅ ሐዋርያ አዎ ኢየሱስ ክርስቶስ እኔን ማን ይሉኛል ብሎ በጠየቀ ጊዜ የመሰከረ፣ ፊልጵስዩስ ላይ የመሰከረ፣ አንተ የሕያው እግዚአብሔር ልጅ ወልደ እግዚአብሔር ነህ ብሎ የመሰከረ፣ አዎ ስጋዊ ደማዊ አልገለጸልህም፣ ሰማያዊ አባቴ ነው የገለጸልህ። አንተ ጴጥሮስ አለት ነህ፣ መሰረት ነህ። በአንተ መሰረትነት ላይ ቤተ ክርስቲያኔን እሰራታለሁ፣ አንጻታለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ የሚመሰርታት በደሙ የሚመሰርታትን ቅድስት ቤተ ክርስቲያንን አስቀድሞ የነገረው ታላቅ ሐዋርያ የመንግስተ ሰማያትን ቁልፍ አንተ በምድር የፈታው በሰማይ የተፈታ ነው። እስከ ዕለተ ምጽአት ለሚነሱት ሁሉ ቅዱስ ጴጥሮስ ምሳሌ ሆኖ የተሰጠው የመንግስተ ሰማያትን መክፈቻ ቁልፍ በመጀመሪያ የተቀበለው ቅዱስ ጴጥሮስ ነው ወገኖቼ። ነገር ግን ቅዱስ ጴጥሮስ እንደ የዋህነቱ፣ እንደ ቅንነቱ፣ እንደ ምሁርነቱ ደግሞ ይቸኩል ነበር። የዋህ ነው፣ ቅን ነው፣ ቀናይነት አለው። ይህንን ቅንነቱን ደግሞ ኢየሱስ ክርስቶስ ያውቀዋል። ቅዱስ ጴጥሮስን ያውቀዋል። ወገኖቼ እሞታለሁ ባለው ጊዜ ጌታ ሆይ አትሙትብን ብሎ የተናገረ፣ አንተ ሰይጣን ከኔ ወግድ ብሎ ከኋላ ወግድ ብሎ በሱ አንጻር ሰይጣንን ሲያስወግደው ሲረግመው እናያለን መጽሐፍ ቅዱስ ላይ። ነገር ግን ቅዱስ ጴጥሮስ ከዕለታት አንድ ቀን በመጨረሻዋ ጊዜ ወገኖቼ ቀራንዮ ላይ ክርስቶስ ስጋውን ቆርሶ ደሙን አፍሶ ሊያከብረን ወደሱ ሊጠራን እምከመ ተለዓልኩ እምድር እስብ ኩሉ ሀቤ፣ ከሰማይ ዝቅ ብዬ ከምድር ከፍ ብዬ ተሰቅዬ ሁሉን ወደ እኔ ስባለሁ ወደ እኔ አቀርባለሁ ብሎ አዎ የተሰቀለው መድኃኔ ዓለም ለእኔና ለእናንተ በዛች ሰዓት ነበረ ፈርቶ ቅዱስ ጴጥሮስ የክርስቶስን መከራ ግርፋቱን ሲያይ ፈራና ሶስት ጊዜ ዶሮ ሳይጮህ ትክደኛለህ ብሎ ስለነበረ ያንን ለመፈጸም ካደ። ክርስቶስ አላቀውም አለ። አንተ የእሱ ደቀ መዝሙር አይደለህ ሲባል አላቀውም አለ። ያ ቃል ግን እንደ ጦር ይወጋው ጀመረ። ወገኖቼ ፈጣሪን ከዓሣ አጥማጅነት የጠራኝን ያከበረኝን ቃሉን የመገበኝን ይህን ስልጣን የሰጠኝ ሰማያዊ ስልጣን የሰጠኝን ፈጣሪን ካድኩኝ ብሎ አለቀሰ፣ ምርር ብሎ አለቀሰ ነው የሚለው። ተመልከቱ፣ ልቅሶ ተመልከቱ ወገኖቼ፣ ምርር ብሎ አለቀሰ ነው የሚለው። ምርር ብሎ ወዲያውኑ አልዋለም አላደረም፣ ወዲያው ነው ያለቀሰ። የማቴዎስ ወንጌል ምዕራፍ 26 ቁጥር 75 ላይ ጴጥሮስም ይላል ዶሮ ሳይጮህ 3 ጊዜ ትክደኛለህ ያለው የኢየሱስ ቃል ትዝ አለው ይላል። ወገኖች እስቲ ትዝ ይበለን ጸጋው፣ በረከቱ፣ ቸርነቱ፣ የተሰጠን ጸጋ ልጅነት ትዝ ይበለን እስቲ ወገኖቼ፣ እስቲ ትዝ ይበላችሁና ምርር ብላችሁ አልቅሱ። በሰራችሁት፣ ባደረጋችሁት፣ ባጠፋችሁት እስቲ ትዝ ይበላችሁ ወገኖቼ፣ እያንዳንዳችሁ ትዝ አለው። ወደ ውጭም ወጥቶ መራራ ልቅሶ አለቀሰ ይላል። መራራ ልቅሶ ነው ያለቀሰው። ምርር ብሎ ስቅስቅ ብሎ አለቀሰ፣ ደም አለቀሰ። አዎ ወደ ፈጣሪው አለቀሰ። ኢየሱስ ክርስቶስ ግን ትናንት የሾምኩህ፣ ትናንት ያከበርኩህ፣ አሁን ክደኸኛል፣ አልቀበልህም አላለውም። ቅዱስ ጴጥሮስን ተቀበለው። ከሹመቱም አልሻረውም፣ አልቀነሰውም ወገኖቼ፣ እንዲያውም ጨመረለት። በዮሐንስ ወንጌል ምዕራፍ 15 ምዕራፍ 21 ቁጥር 15 ጀምራችሁ ስታነቡ ጴጥሮስን ጠርቶ ታፈቅረኒ ነው ትወደኛለህን ያለው። ትወደኛለህን ጨመረለት። እንዲያውም ተመልከቱ፣ ሊቀ ሐዋርያት አድርጎ ሹሞ ሰማያዊ ቁልፍ ሰጥቶ ያን ክደኸኛል ብሎ አልቀማውም። ወገኖቼ እግዚአብሔር እኮ አይቀማንም። የሰጠንን ጸጋ፣ በረከት፣ ልጅነት ንስሐ አጥፍተን ተጸጽተን ተመልሰን ንስሐ ስንገባ እንዲያውም ይጨምርልናል ወገኖች፣ ይጨምራል። ስለዚህ ቅዱስ ጴጥሮስን ታፈቅረ ትወደኛለህን አለው። ጌታ ሆይ አዎ እወድሃለሁ አለው። አዎ በጎቼን ጠብቅ። ትወደኛለህን? አዎ እወድሃለሁ ጌታ፣ እንደምወድህ አንተ ታውቃለህ። ጠቦቶቼን ጠብቅ። አዎ በጎቼን ብሎ ምዕመናንን፣ ጠቦቶቼን ብሎ ወጣቱን፣ ግልገሎቼን ብሎ ሕፃናቱን በሶስት ከፍሎ እንደገና ሌላ ሹመት ሰጠው፣ አደርነት ሰጠው። ተመልከቱ ወገኖች፣ አደርነት ቤተ ክርስቲያኒቱን ትረከባለህ፣ አደራ ሰጥቻለሁ። እነዚህ የሞትኩላቸው፣ የቆሰልኩላቸው፣ የደማሁላቸው ሙቼ ተነስቼ ያዳንኳቸውን ምዕመናን እንድትጠብቅ አደራ ሰጥቻለሁ አለው። ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ እነዚህ ሶስት ነገሮች በመጽሐፍ ቅዱስ በንስሐ የዳኑ፣ ተሳስተው አጥፍተው ጥፋታቸውን አውቀው አልቅሰው ንስሐ ገብተው በንስሐ የተጠቀሙትን ሰዎች በመጽሐፍ ቅዱስ የጠቀስናቸው እነዚህ ሶስት ሰዎች ናቸው። ስለዚህ ወገኖቼ ሌላው ቀጥለን እናያለን ኑዛዜ ነው። ኑዛዜውን ነገ እናያለን። ኃጢአታችንን መናዘዝ ያለብን ለማን ነው? ለማን ነው? ለካህን። ኃጢአታችን የምንናዘዘው ለካህን ነው። ለካህን መናገር ማለት ለእግዚአብሔር መናገር ማለት ነው። ይህንን በነገ ክፍል 4 እናያለን። ከዛም በኋላ ወደ መደበኛ ትምህርታችን ወደ ቤተ ክርስቲያን ታሪክ እንገባለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። የንስሐ ጊዜ ወቅታዊ ስለሆነ ነው ንስሐው የምንማማረው። ስለነበረን ጊዜ ሁሉ አምላካችን ስም የተመሰገነ ይሁን። ንስሐ ግቡ፣ ልባችሁንም መልሱ። አሜን።